እዚሁ ነበረ።
የመጀመሪያ የተቃጠለው ቤተክርስቲያን ማለት ነው።
የተቃጠለው ቤተክርስቲያን ግንቡ እንዳለ ተንጠራርቶ አይደረስም ነበር። እንዳለ ነው ቤተክርስቲያኑ እኛ የደረስነው። እና ያው የጊዜው ጊዜ አሁን ደግሞ ያው የሆኑ አባቶች አንቀሳቅሰውት ይህን ቤተክርስቲያን
አይነ ስውር ደግሞ አይነ ስውር ልጆች መጥተውና ሲጠመቁ ያ ልጆች እንዳለ በቀጥታ ልጆቹ እንዲያው ወለል አድርጎላቸው ሄደዋል። አሁንም አሉ።
ከአሜሪካን ነው። አሁን ከመጣሁ እዚህ ቤተ ክርስቲያን ደጅ ከደረስኩ በኋላ ያለው ለውጥ በጣም ከፍተኛ ለውጥ ነው። ጥምቀቱንም ወስጄ ትንሽ የመንፈስ እርካታም አግኝቼበታለሁ። ማንኛውም ሰው መጥቶ እዚህ ቤተ ክርስቲያን ደጅ ደርሶ በረከቱን ቢያገኝ በበኩሌ በጤንነት ለተቸገራችሁ እንደኔ መታችሁ ብትፈወሱበት ውጤታማ ነው እና ይህም ቤተ ክርስቲያን መጨረሱ ለብዙ ሺህ ሕዝብ ሰው ሊጠቅም ይችላል ብዬ አምናለሁ።
ስብሐት ወበሃሌሉያ አሰርገዋ።
እንደምትመለከቱት እንደ እግዚአብሔር ፈቃድ አሁን ወደ ቤተክርስቲያኑ እየተቃረብን ነው። ግርማ ሀገር መስቀለ ክርስቶስ በመጓዝ ላይ እንገኛለን። አብሮ ከኛ ጋር በመጓዝ ያለው አባታችን ትንሽ ደከም ስላላቸው ፈረስ ላይ ወጥተዋል። ተከተሉ።
ሰብሕዎ ለአምላክነ ሃሌሉያ ለእግዚአብሔር ሰብሕዎ ለአምላክነ።
መሐረኒ ድንግል ወተሰሃለኒ በበዘመኑ፣ መሐረኒ ድንግል ወተሰሃለኒ በበዘመኑ ለእመ
ደርሰናል። መንገዷ የምትመለከቷት ትንሽ ከባድ የምትባለች ነች። አስፋልቱ እንደምትመለከቱት ነው።
ወነፍስ ኮናኔ ስጋ ወነፍስ ኮናኔ ስጋ ወነፍስ ወልድኪ ያኮኖ መሐረኒ ድንግል ወተሰሃለኒ በበዘመኑ መሐረኒ ድንግል ወተሰሃለኒ በበዘመኑ ለእመ መሃርክኒ ለእመ መሃርክኒ ለእመ መሃርክኒ አንቲ ዘይኮንነኒ መኖ ይጠሩሻል ካህናቱ ነይሉሻል በሳታቱ ለለመነሽ የማትቀሪ በልቤ ውስጥ ጸንተሽ ኑሪ ኮናኔ ስጋ ወነፍስ ኮናኔ ስጋ ወነፍስ ኮናኔ ስጋ ወነፍስ ወልድኪ ያኮኖ መሐረኒ ድንግል ወተሰሃለኒ በበዘመኑ መሐረኒ ድንግል ወተሰሃለኒ በበዘመኑ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የአኪያሞስ ቲዩብ ቻናል ተከታታዮች፣ ከዚህ ቀደም እዚህ ቦታ መጥተን እዚህ ቦታ ተገኝተን ስለዚህ ቦታ ያለውን ችግር እያንዳንዱን ነገር በደንብ አሳይተናችሁ ነበረ። ዛሬ ለሁለት ነገር ነው እዚህ ቦታ የተገኘ ነው። አንደኛ የዚህን ቦታ ችግር አይታችሁ የተባበራችሁ፣ የረዳችሁ፣ የልፋታችሁን ውጤት የእርዳታችሁን ውጤት ለማሳየት ነው። ሁለተኛው እንደገና ደግሞ ያላያችሁት ያልጎበኛችሁት መታችሁ እንድትጎበኙ፣ ያልረዳችሁ እንድትረዱ፣ የረዳችሁት ደግሞ ብድራት የሚከፍለው እግዚአብሔር ነውና በምድርም በሰማይ እግዚአብሔር ብድራታችሁን ይክፈል። እንደምትመለከቱት ባለፈው ስንመጣ እቺ የምትመለከቷት ቤተክርስቲያን ዝም ብላ እንጨቷ ቁማ ትንሽዬ ጭቃ ነገር ተለጥፎበት ነው የነበረው። አሁን እናንተ ከረዳችሁን በኋላ፣ እናንተ ከተባበራችሁ በኋላ እንቅስቃሴው እንደምትመለከቱት ነው።
ትልቁ ዋናው የፊት ለፊት አሁን የምትመለከቱት ቤተክርስቲያን ጽላቱ እዛ ውስጥ ነው ያለው። የሴቱ፣ የወንዱ፣ የምእመኑ፣ የካህኑ መግቢያ በሩ ግራ የገባው በጣም የሚያሳዝን ለ12 ዓመት እዚህ የኖረ ነው ጽላቱ ከዚያ አውጥቶ ወደዚህ ለማስገባት ነው። እንደምትመለከቱት እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ቸርነት እሱ ረድቶን እሱ ፈቅዶልን እንደየአቅማችን ያለን ተባብረን ይህን ቤተክርስቲያን ከእግዚአብሔር ጋር ሰርተን ፍጻሜውን አይተን እንድንደሰት የእግዚአብሔር መልካምና ቅዱስ ሀሳቡ ይሁን። አሁን ትከተሉኛላችሁ። ከባለፈው በኋላ ያለውን እንቅስቃሴ ትመለከታላችሁ ማለት ነው። አሁን የምትመለከቷቸው እንግዶች ናቸው። አኪያሞስ ቲቪ ላይ ቪዲዮን ካዩት በኋላ ለመርዳት መጥተው ነው። ሆኖም ግን ቤተክርስቲያኑ በአንድ ሰውና በሁለት ሰው የሚያልቅ አይደለም። በጎ እርዳታችሁ፣ መልካም ሀሳባችሁ አሁንም እንዳይለየን ነው። እንደምትመለከቱት ይኸው ሽቦ ዙሪያውን እንትን ብሏል። ሲሚንቶ ችግር አለ። ለሲሚንቶ ነው ተዘጋጅቶ ግርፍ እንዲደረግ ነው። ያው ልምድ ያላችሁ ታውቁታላችሁና ስለዚህ ሲሚንቶ ችግር አለ። ኮርኒሱ ውስጡም ባዶ ነው። አብራችሁ ተከተሉ። ውስጥ ሁሉ እየገባን በደንብ እናስጎበኛቸዋለን። ግን እግዚአብሔር ይመስገን እንቅስቃሴ አለው። ተመስገን።
አሁን ደግሞ አሸዋ ደግሞ ችግር ነው። አሁን እኮ አዲስ አበባ ራሱ ገዝተሽ ማለት ነው ከመኪና ገዝተሽ እዚህ ይዘሽ
አሸዋ እጥረት እንዳለ፣ ሲሚንቶ እጥረት እንዳለ ነው።
ጸጋኪ
እግዚአብሔር ፈቃድ እንግዲህ ለመስከረም ሁሉ ነገር ከእግዚአብሔር ጋር አጠናቀን ጨርሰን መስከረም ለመስቀለ ክርስቶስ ቤተክርስቲያኑ ተመርቆ ታላቅ ደማቅ ስርዓት እናሳልፋለን ብለን ከእግዚአብሔር ጋር እናስባለን። የተለመደው እርዳታችሁ አብሮን ይሁን።
ወሙዳይ ቅዱስ ቁርባን ወለተ ነቢያት ቅዱሳን ስብከተ
እግዚአብሔር ይስጥልን። እናመሰግናለን። እሺ ልጆች እንደምን አደራችሁ?
ሐዋርያት
አሁን የተገናኘ ነው እዚህ መስቀለ ክርስቶስ ቤተክርስቲያን ግቢ ነው። ምን እየሰራችሁ ነው?
እመ ሰማዕታት
ለምንድን ነው የሚሆነው?
ለግድግዳ መምቻ።
ስም ማን ነው?
ተቻለ።
ተሻለ። ትምህርት የለም እንዴ?
መዋያን
አይ በኋላ ነው።
ከሰዓት በኋላ ነው።
ትምክቶ
ከዛ እስከ ትምህርት እስኪሄድ ድረስ ጠዋት ጠዋት መጥተህ እዚህ ትሰራለህ።
አዎ።
አንተስ?
ምንዳ።
አንቲ ለመነኮሳት ገዳማውያን
እንዴት ነው ባለፈው ካየው በኋላ መስቀለ ክርስቶስ አሁን ቤተክርስቲያኑ እንቅስቃሴ ያለው እየተሰራ ነውና ምን ተሰማ? በደንብ እንዲያልቅስ ለሰዎች ምን ታስተላልፋለህ? ሰዎች ረድቶት ቤተክርስቲያኑ እንዲያልቅ።
እናስቀድስም።
በጣም ቆንጆ እንድታስቀድሱበት።
አዋድ።
በጣም ጎበዝ። ታስቀድሳላችሁ?
አዋድ።
ጎበዞች በሉ በርቱ። መልካም ስራ። እሺ፣ ይህ የምትመለከቱት ታንከር ሁሉ እናንተ በላካችሁት ብር የተገዛ ነው።
ወልድኪ መንፈቀ ሌሊት በስልጣን አሜሃ ይበክዩ ኃጥአን ወይትፌስሑ ጻድቃን ትብም
ሰላም ያለው ከቤት ነው። እውነተኛው ሰላም ያለው ከቤት ነው። እርዳኛ ልናወጽ እለምንሃለው፣ እርዳኛ ልናወጽ እለምንሃለው።
ጠበሉ አሁን ቅርብ ጊዜ ያን ታቦት ሲገባ ወዲያው ፈለቀ። ፈለቀና በኃይል ፈለቀና እውነትም ታገለ ታገለና እንደገና ከብት መፈንጫ ነው ምናምን ይሆናል ተባለና አረ ይሄ ነገር ደስ አለ።
እውነተኛው ሰላም ያለው ከቤት ነው።
እንደው ቦግ ነው በቃ።
እውነተኛው ሰላም ያለው ከቤት ነው።
ሰፈራ የሚባል ነበረ ምስረታ ጊዜ ምንም የለም፣ ምንም ምንም ጭልህ የለም ነበር።
እርዳኛ ልናወጽ እለምንሃለው፣ እርዳኛ ልናወጽ እለምንሃለው።
አሁን እንደገና አንዴ ብቅ ብቅ እንዲህ አንድ ሴትዮ መጣና እንደ አጋጣሚ በአንድ ፊት በራችን ነሃን አስታርጉ ቦግ አለ። እንደው ምንም ምንም እዚህ ሰው ጠቅላላ ምስል ሰፈር አለ።
ኃጢአቴን ሳስበው
አደረገች። ታወዲህ እንዲህ ምንድን ይሄ ጠበል ይሆናል ሲባል ኧረ ጠበል ይሆናል ምን ጠበል ተዋለ ዝግጅትና ቀረ። ወዲያው ታቦቱ ክርክር ስንይዝ ወዲያው ሲባል በኋላ ታቦቱ ሊገባ ነው ሲባል እንደገና በግራይ መንግስት ሄደ ይባላል። ያኛው መስቀል ኢየሱስ ላቦታ ሄዶ ጠምጧል ይባለው። እኔ ግን አላቅም፣ ያን ጊዜ አልተወለድኩም። ግራይ መንግስት ያወጣላችሁ አባቶች ይሄ ነው መሴ ነው ጥያቄ። ጠበሉ ደግሞ የሰራው አንደኛ ይሄ እንትን ጆሮ፣ እንደገና ደግሞ ይሄ ይቺ ምናምን በሆድ ዘንድ ሰምወጣ ነገር አለ ኪንታሮት እንዳለ ድራሹ ያጠፋው። 4 ዓመት ታሚ ታቦት ሲገባ አጠመቁኝ ካህኖቹ ሲያጠምቁኝ ታወዲያ እውነት መዳን አይቀር ድኔ ይሄዋለሁ። 4 ዓመት በጣም ታም በቶ ነው ሞተ ተብዬ ነበር። ሞተ ተብዬ ነበር። እኛም ይረዳል። መጠመቂያውን ተሰርቶልን እንደገና ቀሳውስቱ መጥተው ማንኛውም ነገር አይቶ ሁኔታው ተደርጎልን በደንብ ተሰርቶ እንዲጠመቁና እንዲገለገሉበት እንደገና ደግሞ ታቦቱ ይድረታልን ነው ስሚ በቀጥታ እንዲሰማኝ ነው ፈልገው።
እዚህ ቤተክርስቲያን ደጅ ደርሶ በረከቱን ቢያገኝ በበኩሌ እመኛለሁ። አንደኛ እግሬን ያመኝ የነበረው የመጀመሪያ ጥምቀት ወስጃለሁ። በጣም ጥሩ ነው እና ቤተክርስቲያኑ አሁን እንደምታዩት መጠነኛ ስራ ተሰርቷል። ግን የበለጠ እንዲሰራ ውጤታማ እንዲሆን የጸበል ቦታ ያልተሰራ ቦታ አለ እና በእውነቱ እኛ በትብብር ብንሰራውና ቢያልቅ በጣም ጥሩ ይመስለኛል። ዋናው በረከቱ ነው። የቦታው በረከት ማግኘት ቀላል እንዳልሆነ በራሴ ተረድቼዋለሁ። ስለዚህ ወገኖቻችን ይህንን ነገር ብትተባበሩና ብትረባረቡበት ለብዙ ሕዝብ ፈውስ ሊሆን የሚችል ቦታ ነው እና እንግዲህ ያለኝ ሀሳብ ይሄ ነው። በተቻለ መጠን መረባረቡ የበለጠ ለወገኖቻችን ፈውስ ሊሆን ይችላል። በተለይ የጸበል ቦታ በግድ መሰራት ያለበት ነውና ብዙ ሰው ላያስፈልገው ይችላል። አንድ ሰውም ሊሰራው የሚችል ነው የጸበል ቦታውንም። እንደው በተቻለ መጠን ይሄን በረከት ላለማጣት ብትረባረቡበት ጥሩ ነው ብዬ እንትን አለው። እንግዲህ በዚሁ
ቤተክርስቲያኑን ስትመለከተው አላለቀም።
አላለ አዎ፣ አሁን ለምሳሌ ቤተክርስቲያኑ አንደኛ የበረንዳው እንትን ያስፈልገዋል፣ ሴራሚክ ነገር ያስፈልገዋል፣ ውስጡም ሁሉ ያስፈልገዋል።
ምን ጎሎበታል?
በተቻለ መጠን ኮርኒሶች ሁሉ አለ። ኮርኒስ አላለቀም፣ አልተሰራም። የኤሌክትሪክ power ም ያስፈልጋል። ብዙ ነገሮች ያስፈልጋሉ። ስለዚህ በዚህ አካባቢ ብዙ ሊተባበር የሚችል ስለሌለ የውጭው ሰው በተለይ የውጭው ሰው ቢተባበር የቤተ ክርስቲያን ትልቅ ፈውስ ነው።
ከባለፈው የተወሰነ ትንሽ ለውጥ አለ። ከባለፈው ማለት ነው። ብዙም ባይሆን የተወሰነ ለውጥ አለው። አሁን ያለው ነገር ህብረተሰቡ ያው የህዝቡ ያው አናሳ ነው፣ ትንሽ ነው ህዝቡ። ያው በከተማ ያው በእናንተ ነው እንጂ አሁን የገጠሩ ህዝብ ብዙም ትንሽ ስለሆነ ይህን ያህል አይደለም። ያው በከተማው ህዝብ ነው ትንሽ ለውጥ የተገኘው እንጂ በእኛ እንኳን አይደለም። እና ያው ቤተክርስቲያን ይጎለናል፣ ገና ነው። አሸዋ ሁሉ አልመጣም። መንገዱ አሁን ቶሎ ሳይንትን ሳይልብን ጭቃ ሳይሆንብን አሁን ሲሚንቶና አሸዋ የሚረዳን ታለ ሲሚንቶና አሸዋ ቶሎ ቢያስገቡልን በዚች ወር በጣም ደስ ይለናል። አሁን ይሄ ሁሉ የጎደለ ነገር አለ። ሁለት ሲኖ አሸዋ ያኛው ደግሞ ያሌልቱ ጠጠሩ ደግሞ የተፈጨ ሁለት ቢመጣ አራት ቢመጣ ይበቃናል። የምትደግፉን ሰዎች እግዚአብሔር አምላክ ከመከራ ያውጣልን፣ እግዚአብሔር ይስጥልን።
በስመ አብ ቅዱስ አሐዱ አምላክ አሜን። ያው ሁለት ምክንያቶች አሉ ዛሬ አዲስ ቪዲዮ የምንሰራበት። አንደኛው ለምስጋና ነው። ሁለተኛው ደግሞ የጀመርነውንም ቤተክርስቲያን ለመጨረስና ድጋሚ እንድታግዙ ነው የምንለው። ከሀገር ውስጥም ከባህር ማዶ የሚያገዛችሁን ወንድም እህቶቻችን በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ቤተሰቦቻችሁ፣ ስራችሁ፣ ልጆቻችሁ ሁሉ ይባረክ። ስሞቻችሁ መግለጽ ካሰለፈ በሚቀጥለው እንገልጻ። ግን ያው ስም መግለጽ ያው ከንቱ ውዳሴ እንዳይሆን በሚለው ነው ስማችሁን ያልጠራ ነው። በጣም ነው የምናመሰግነው። እግዚአብሔር ይስጥልን። ባለው ነገር አሁን የሚቀረጸው ነገር ታዩታላችሁ። ብዙ ሲሚንቶ ገብቷል። ቤተክርስቲያኑ አርማታ የተወሰነ አለ። አሁን ግድግዳ የተሰራ ነው። እቃዎች ቀርበዋል። ሲሚንቶ ቀርበዋል። ያን ደግሞ በቪዲዮ እናሳያለን። አሁን እየተሰራ ያለው ነው። አሁን ደግሞ የተጀመረውን ቤተክርስቲያን እንግዲህ እናንተ የጀመራችሁትን እንዳታሳፍሩን ለመጨረስ ድጋሚ የእርዳታ እጃችሁን ትዘረጉልን ነው። እናመሰግናለን። እግዚአብሔር ይስጥልን። መስቀል ኢየሱስ ያስብልን።
እሺ ሰላም፣ ዳንኤል እባላለሁ። ከአዲስ አበባ ነው የመጣሁት። እንግዲህ እንደምታዩት መስቀለ ክርስቶስ የሚባል ቤተክርስቲያን ያለ ነው። እጅግ ታሪካዊና ደስ የሚል ቦታ ነው። አሁን እንግዲህ ወንድማችን ውጭ ሀገር አለ። እሱ እንደዚሁ በዩቲዩብ እሱም ተመልክቶ ነው እና ቤተልሔምን ለማሰራት ፈቃደኛ ሆኖ ሳንቲሙን ልኮ እኛ ደግሞ ከበረከቱ ተካፋይ ሆነን መሰራቱን ለማረጋገጥ እዚህ ተገኝተን መገዛት ያለበትን እቃ በ personally ተገኝተን ገዝተን እያስገባን ነው። ለዛ ዓላማ ነው የመጣ ነው። እዚሁ በአጋጣሚ ደግሞ ጥሩ ወንድምና እህቶቻችንም ተገናኘን። እነሱም ቤተክርስቲያኑን ለማሰራት ይኸው ደፋ ቀና እያሉ ነው። እንግዲህ ያው በመኪና መተን የእግር መንገድ አለው፣ ግን ያው ካለው በረከትና ከውስጥ ደስታ ያለው እንትን በጣም ከፍተኛ ስለሆነ መንገዱ ምኑም የእግዚአብሔር ጸጋና በረከት ነው የሚሆንልን። እንግዲህ ቤተልሔሙን ያው ወንድማችን ብሩን ልኮ ለማሰራት ሙሉ ለሙሉ እንትን ብለናል። ቤተክርስቲያኗ ግን ብዙ ወጪ ይቀራታል። ብዙ ሰው እየተረባረበ ነው። ከበረከቱ እንድትሳተፉ የቻላችሁትን እርዳታ አድርጋችሁ ፍጻሜውን አይተን ታቦቱን አስገብተን ለክብረ በዓሉ እንድንገናኝ የእግዚአብሔር አምላካችን ፍቃድ ይሁን። እጅግ በጣም ደስተኞች ነን እዚህ ስለመጣን። በተቻለን አቅም በበረከቱ እንሳተፍ እንላለን። አመሰግናለሁ።
በቅድሚያ የማክበር ሰላምታችንን ሰላም እንላለን። ሁላችሁም እንግዶቻችን ከሩቁም የመጣችሁ በሰላም እንኳን መጣችሁልን። እኔ ስሜም ዲያቆን ሻምበል እባላለሁ እና እንደዚህም የተሸፋፈንኩት አመም አድርጎኝ የሳምባ ምች ነው ብለውኝ ያው ሐኪም ቤት ሄጄ ተመርምሬ የሳምባ ምች ያለብህ ተብዬ ነው ሸፈንፎንም ያልኩት። ስለዚህ ይህን ታቦት ይህንን ያለውን ነገር አይታችሁ ተመልክታችሁ እስካሁን ረድታችሁናል፣ እየተራዳችሁ ነው። ጀምረነዋል ስራውንም፣ አሁንም ደግሞ ስራውን እንደዚሁ እንደጀመርነው እንደው እግዚአብሔር እናንተንም በሰላም በጤና እቅፍ ድግፍ አድርጎ እናንተንም ትልቅ ደረጃ አድርሶልን ይሄን ታቦት በሰላም እንደጀመርነው እንድንጨርሰው መስቀለ ኢየሱስ ይፍቀድልን። በጣም አመሰግናለሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ያክብራችሁ። እናንተም እንደዚሁ ለመስቀለ ኢየሱስ እንደቆማችሁለት እሱ ይቁምላችሁ። በጣም የማክበር ሰላምታችንን በጣም እናመሰግናለን። እግዚአብሔር ይስጥልን። ስለዚህ አሁን የጀመርነውንም እንድንጨርሰው እንግዲህ አደራ አሁንም በዚሁ እጃችሁን ዘርጉልን። የጀመርነውን ነገር ጨርሰን ፍጻሜ ላይ ደርሰን ይህን ታቦት አስገብተን እንድንደሰትበት እንድንሆን የእሱ ፈቃድ ይሁንልን። ስለዚህ አመሰግናለሁ።
እኔ የምለው አባታችን እንደዚህ ያሉ በርካታ አጽሞች እዛም እያየን ነው፣ እዚህ ማዳበሪያም ውስጥም እያየን ነውና ያው እንደሰማነው ከሆነ ቤተክርስቲያኑ ሲቃጠል ምእመኑ ካህናቶች አብረው እንደተቃጠሉ ሰምተናልና እስቲ ለበለጠ እርስዎ እንዲያብራሩልን ፈልገን ነው።
አዎ እኛም አሁን ይሄ ቤተክርስቲያን በክፉ ቀን ጊዜ ያው ቤተክርስቲያኑ ሲቃጠል አብረው እዚሁ የተቃጠሉ ናቸው እያሉ አባቶቻችን ናቸው ለእኛም እንኳን የሚነግሩን፣ እኛ እንኳን አልደረስንባቸውም። ስለዚህ አሁን ቤተክርስቲያኑን ለመስራት በምንቆፍር ጊዜ ይሄ ሁሉ አጥም የወጣው ተዚህ ቤተክርስቲያኑ ቅጥር ግቢ ነው።
መስቀለ ክርስቶስ ከዚህ በፊት የት ነበር? በእናንተ ከምታውቁት አንጻር።
አይ መስቀለ ክርስቶስ ያው እዚህ ቦታ ላይ ነበር ነው የሚሉ ቤተክርስቲያኑ። መስቀለ ኢየሱስ፣ አዎ መስቀለ ኢየሱስ የሚባል ቤተክርስቲያን እዚህ ውስጥ ነበረ ሲሉ ነው የምንሰማው እኛ አባቶቻችን።
እሺ፣ ስለዚህ ጽድስ የሚያውቁት ታሪክ አለ?
አዎ ይሄ እንትኑ አጸዱ ይሄ ጭራሹን ቀን እዚህ ሰው አያስገባም ነበረ፣ ውድማ ነበር ጠቅላላ። አሁን ጽድ እዚያም አንድ ሁለት ጽድ ነበረ። እኛም ያው በልጅነታችን ስለማናውቀው ያው የእንጨቱን እየተቆራረጠ ያው በጊዜ ብዛት ያው ጠፋ እንጂ አጸዱ ቀን ለቀን እዚህ አንድ ሰው መግባት አይችልም ነበር። በጣም እንትኑ እንዳለ ነው፣ ግንቡም እንዳለ ነው። አሁን ነው ግንቡ የፈረሰው። እኛ ተደረስን ነው አሁን ግንቡ እዚህ ቤተክርስቲያኑ።
እሺ፣ ይህን ቪዲዮ ይህን ምስሉን ወይም ቪዲዮ ለሚመለከቱ ያው እንግዲህ ባለፈው ከታየ በኋላ እንቅስቃሴ አለው እና የተጀመረው ፍጻሜው እንዲያምር የሚረዱት ሰዎች አንድም መርቁልን፣ አንድም ደግሞ ተባብረው እንትን እንዲሉ እርዳታቸው እንዲቀጥል አሁንም ደግሞ እንትን በሉ።
አዎ እኛ አሁንም ደግሞ ይሄን ቤተክርስቲያን መቼም እኛ አሁን ያለነው ሰዎች አናሳ ስለሆንን አቅም ስላነሰን አሁን የቤተክርስቲያን ብዙ ጊዜ አስቆጠረብን። ለምንድን ነው እኛ ታቅማችን በአመቱም ማሳቢ ነን፣ በአመቱም ማሳቢ ነን። ግን ታቅማችን አኳያ ቤተክርስቲያን እስካሁን ሊቆይብን ችሏል። አሁን ደግሞ መቼም እንደዚሁ በበጎ አድራጊዎችና እንደዚሁ በአንዳንድ ብፁዕ ሰዎች ይኸው እስካሁን እየተንቀሳቀሰና ቤተክርስቲያኑ አሁንም ይኸው አቅም እያነሰን እዚህ ጅምር ላይ ነው ያለ ነው።
ስለማይነገር ስጦታው እግዚአብሔር ይመስገን።
አሜሃ ዕለት ያቆመነ በየማን ምስለ አግብርቲሁ ቡሩካን በደብረ ጽዮን መካን